በአብ በወልድ በመንፈስ ቅዱስ ስም በመድኃኔ ዓለም ኢየሱስ ክርስቶስ ስም በእመብርሃን ድንግል ማርያም ስም እጀምራለሁኝ። በመላው ዓለም የምትኖሩ የክርስቶስ ቤተሰቦች እንደምንሰነበታችሁ፣ እንደምንቆያችሁ፣ መድኃኔ ዓለም አምላካችን ቸርነቱን ውስጣዊ የሆነ መለኮታዊ ኃይሉ በልባችን ያሳድርብን፣ አሜን። ዛሬ ደግሞ የምንማማረው መተት ማድረግ የለመዱ ሰዎችን የምንለይበት ባህሪዎቻቸው በሚል ርዕስ ይሆናል። እግዚአብሔር አምላክ ምስጢሩን፣ ጥበቡን፣ ቸርነቱን አብዝቶልን በፍቅር ዓይኑ እና በባርኮቱ ሁልጊዜ እየጎበኘን ክፉውን ኃይልና መንፈስ የምንጥልበትን አቅጣጫ እየጠቆመን በበረከት እያየን ለዚህ ሰዓት አድርሶናልና ክብርና ምስጋና ውዳሴና ገናነት ለዘላለሙ በአንድነትና በሶስትነት ለሚመለክ ሰማያዊ አምላካችን ይሁን፣ አሜን። እንግዲህ መተት ማድረግ የለመዱ ሰዎች የምንለይበት ባህሪዎቻቸው ምንድን ነው ነው የምንማረው። ይህ ማለት ለመተት ስስ ልብ ያላቸው ሰዎችን እንዴት እንለያለን? ለመተት የተጋለጠ ስነ ተፈጥሮና ታሪክ ያላቸውን ሰዎች በምን አይነት መንገዱ እንለያለን? ለየትኛውም ነገር ለማውደምም ለማሳካትም እንዲያልፍላቸውም እንዲበለጽጉም እንዲከብሩም ማንኛውም ነገር መፍትሄውና ማምለጫ ቀዳዳው ማሸነፊያ መተት ነው ብለው በሕይወታቸው ደምድመው የመተትን ዓለም መመሪያ ያደረጉ ሰዎችን በምን አይነት መንገድ ነው የምንለየው? ባህሪያቶቻቸው ምን አይነት ነው የሚለውን ነው የምንማማረው። እግዚአብሔር አምላክ ከሁላችንም ጋር ይሁንልን፣ አሜን። እንግዲህ እንደሚታወቀው የመተት ዓለም ሰዎች የተለያዩ ስነ ተፈጥሯዊ ባህሪያቶች አሏቸው። እነሱን ባህሪያቶቹን ነው አንድ ሁለት ሶስት ብዬ ዛሬ የምገልጽላችሁ። በነገራችን ላይ መተት የሚያደርጉ ሰዎች ዝም ብለው ከመሬት ተነስተው የሚያደርጉብን አይደሉም። ከጀርባ ያሳለፉት ውስብስብ ያለ ከመናፍስት ጋር የተያያዘ እነሱ የወደሙበት ሕሊናቸውንና ልባቸውን ነፍሳቸውንና መንፈሳዊ ኃይላቸውን በሙሉ ለክፉ መንፈስ የሸጡበት የተበላሸ ጎዳና አለ። የትኛውም ሰው መጀመሪያ መንፈሳዊ የሆነ ሕይወቱን፣ ሰብአዊ የሆነ ግንባታውን፣ ማንነቱን፣ ተፈጥሯዊ የሆነ ባህሪውን በአጠቃላይ ለክፉ መንፈስ እጅ አሳልፎ የሚሰጠው በሆነ ጎዳና ክፉ መንፈስ አሸንፎትና ስስ ልቡን አግኝቶ ነው። ስለዚህ መተት ያደረጉባችሁ ሰዎች ሕይወታቸውን ብታጠኑ ከእናንተ የባሰ የተበላሸ ማንነት፣ ከእናንተ የባሰ ጉዞና ሕይወት ያሳለፉ፣ ከእናንተ የባሰ ተፈጥሯዊ የሆነ ገጸ ባህሪ ያላቸው፣ ከእናንተ አሁን እናንተ ላይ ልከው መናፍስቱ ከሚያሰቃያችሁ በላይ እነሱን የሚያሰቃያቸው ሰዎች ናቸው። ስለዚህ ወደ ኋላ ታሪካቸውን ስታጠኑ የሆነ የተወሳሰበ የመናፍስት ገጽታ የሚንጸባረቅበት ታሪክን ገንብተዋል። ከስነ ምግባር መበላሸት አንጻር፣ ከመንፈሳዊ ሕይወት መደብዘዝ አንጻር፣ ከስነ ተፈጥሮ ባህሪ መጣመም አንጻር፣ ከሚፈጠሩት ልጆች የዲያብሎስ ልጆች ከመሆን አንጻር፣ ትዳር ሲመሰርቱ በመስተፋቅር የሚወለዱት ልጆች የመስተፋቅር፣ የሚያገለግሉት አገልግሎት የአንደበት፣ በቤተ ክርስቲያን መኖሪያ መከበሪያ መጽደቂያ እግዚአብሔር ከልብ አይጠሩት ከአንደበት ብቻ፣ ምስጋናው የአንደበት ምስጋና ከልብ የማይደርስ ምስጋና፣ በረከታቸው በክፉ እጅ የሆነ አገልግሎ አገልግሎ የሚያገኙት ጸጋ በሙሉ ክፉ መንፈስ የሚነጥቃቸው፣ ነገ በእግዚአብሔር ፊት ሲቆም ክፉ መንፈስ በቀኛቸው የሚካሰሳቸው አይነት ሰዎች ናቸው። መድኃኔዓለም በቸርነቱ ይጎብኛቸው። እውነት ያሳዝናሉ። እኔ በጣም ያሳዝኑኛል። በተለይ የማውቃቸው ሰዎች፣ በጣም ብዙ ዘመን አብረን የኖርን ሰዎች፣ የማከብራቸው ሰዎች፣ ተስፋ ይሆናሉ ብዬ የምገምታቸው አይነት ሰዎች፣ ብዙ ውለታ የዋልኩላቸው ሰዎች፣ ደህና ሰው መስለውኝ ደህና መስለውኝ መጨረሻ ላይ በድብትርና ጎዳና ሳገኛቸው አዝናለሁ፣ እውነት ያሳዝናል፣ እደነግጣለሁ፣ እሸሻለሁም ጭምር። እግዚአብሔር ማስተዋሉን ይስጣችሁ፣ ምንም አይባልም። እና እንጀምር እስኪ ምን አይነት ባህሪያቶች እንዳሏቸው እንጀምር። አንደኛ መንፈሳዊ ነገር ወይም የነፍስ ጉዳይ ደንታቢሶች ናቸው፣ አስመሳዮች ናቸው። በመንፈሳዊ ጎዳና አስመሳይ ስንል አንድ እምነት የላቸውም፣ ሁለተኛ እግዚአብሔርንም አያምኑትም፣ አያውቁትም። ከዛም በተጨማሪ በሚደረገው መንፈሳዊ ስርዓት ላይ የተለመደ ነገር ነው እንጂ አመኔታ የላቸውም። በተለይ ደብተራዎች፣ በመተት የተለከፉ እናቶች፣ ጠንቋይ ቤት የሚሄዱ ቆራቢ መሳዮች፣ ነጠላ ለብሰው ቤተክርስቲያን የሚመላለሱ ቅዱስ ቁርባኑን ሰማያዊ የአምላክ ስጋ መሆኑን ውስጣቸው አይቀበለውም። እንዲሁ ዝም ብሎ በአንደበት ነው እንጂ ቅዳሴውን አገልግሎቱን ጸባዖት ፊት የሚደርስ አድርገውም አይቀበሉትም። እንዲሁ ዝም ብሎ በተለምዶ ቤተክርስቲያን እንደሚመላለስ ነው እንጂ። ስለዚህ መጀመሪያ መተት የለመዱ ሰዎች ያላቸው ባህሪ ልብ የለም፣ ዓይን የለም፣ መንፈሳዊ መዝገብ በክፉ መንፈስ የተያዘ ነው። እምነታቸው አንደበት ላይ ነው። መተት እየሰሩ የሚቆርቡት እኮ ስለማያምኑ ነው ቅዱስ ቁርባኑ ግን ከአንደበታቸው ይወሰዳል። የትኛውም ደብተራ፣ የትኛውም ከፍ ያለ በእድሜ ሴት ወይም እናትም ትሁን፣ የትኛውም መተት ጋር የተቀላቀለ ሰው ቅዱስ ቁርባን ለመውሰድ ቢቀርብ ከአንደበቱ መላእክት፣ ሰማያውያን ኃይላት፣ ቅዱሳን ጻድቃን ነጥቀው በበረሃ ላሉ አባቶች ይሰጣሉ እንጂ ከሰውነታቸው ጋር አይዋሃድም። ምክንያቱም አያምኑማ፣ አይቀበሉትም። ስለዚህ በየአድባራቱ በቅስና የሚያገለግለው ደብተራ፣ የተሰገሰገው ደብተራ በሙሉ መጀመሪያ እምነቱ ነው የተሰረቀው። መድኃኔዓለም ማስተዋሉን ያድልን። ስለዚህ መጀመሪያ የሚለዩበት ወይም የለመዱ ሰዎች ያላቸው ባህሪ አንድ ያለ የእምነት ላይ ወይም አለማመን ችግር፣ እሱ ዋናው ነው። እሺ፣ ሁለተኛው የተለየ ባህሪያቶች ደግሞ ማስመሰል፣ መዋሸት፣ መስረቅ፣ ማጭበርበር፣ መንተፍ፣ ይሄ የተለመደ ባህሪያቸው። አዎ መስለብ፣ አቤት አቤት አቤት! በቤተ ክርስቲያን ያሉ ደብተራዎች ስልጣን ላይ ወጥተው የቤተ ክርስቲያንን ገንዘብ በዝብዘው በዝብዘው ሰርቀው ሰርቀው በልተው በልተው አራክቶ ቤተ ክርስቲያኗን ከብረውባታል። አዲስ አበባ ትልልቅ ፎቆች ደብተራዎች የሚሰሩት፣ መኪና ያላቸው ደብተራዎች፣ እንዴ ትንንሽ በየአድባራቱ ያሉ ራሱ ደብተራ የቤተ ክርስቲያን ገንዘብ እየዘረፉ ቤት ይሰሩበታል፣ ቁሳቁስ ይገዙበታል። ስለዚህ ሌላ ሌባዎች ናቸው ማለት ነው። እግዚአብሔር ልብ ይስጣቸው፣ ምንም አይባልም። ደብተራ ካለ አንድ ሀገር ላይ አንድ ደብተራ ካለ ሙሉ ሀገሩን የመበከል አቅም አለ። አንድ ሀገር ላይ አንድ ደብተራ አስተዳዳሪ ከሆነ የቤተ ክርስቲያን የመበዝበዝ ፍላጎትና ፍቅር በልቡ ያድርበታል። አንድ ደብተራ ስልጣን ላይ ከወጣ ከስር ያሉትን በክፉ ወይም በማይሆን አካሄድ እድሜ ልኩን እያቆረቆዛቸው፣ እያስለቀሳቸው፣ እንባቸውን ደም እንባ እያስተንፋቸው ነው። መልካም የሆኑ ውጤቶች የሉም። እንዲሁ ዝም ብሎ ከላይ ከላይ ይመስላሉ እንጂ በጎ የሆኑ መልሶች የሉም። አገልጋይን መበደል፣ ማሰቃየት፣ የቤተ ክርስቲያን ገንዘብ መዝረፍ፣ መብላት፣ አብረውም ይዘርፉ ይዘርፉና አብረው ሲዘርፉ የኖሩትን ሰው ላዩ ላይ ራሱ መተት ያደርጉበታል። ይህ ንቀለው፣ ግደለው፣ አጥፋው፣ ከዚህ ቦታ አውጣው ይላል። ስለዚህ ከባድ ነው። በየአድባራቱ ያለው ደብተራ ቤተ ክርስቲያንን አራቁቷል አራቁቷል። አቤት አቤት አቤት! መድኃኔዓለም ለፍርድ ሲመጣ በጣም ነው በቃ የመጀመሪያው። እንጃ በዚህ ዙሪያ ማውራት ይከብዳል። ብቻ እግዚአብሔር ማስተዋሉን ይድል። ስለዚህ መዋሸት፣ መስረቅ፣ ማጭበርበር፣ መብላት፣ የዝሙት ስሜትም ጭምር በደብተራዎች እና መተት የለመዱ ሰዎች መለያ ነው። አሁን ንስሐ አባቶቻችሁ በዝሙት ዓይን አይተው ለዝሙት ግብዣ ሲያደርጉላችሁ ምን ትላላችሁ? አሁን ሴቶች እህቶቻችን ቅባ ቅዱስ ልቀባችሁ ይሉና የማይነካ አካል የማይደረግ ነገር የሚያደርጉት ምንድን ነው? ይሄ ታዲያ ይሄ እኮ እንዴ ይሄ እኮ ንጹሕ ያልሆነ አገልጋይ መለያው ነው። እሱ ደግሞ ከመናፍስት ጋር የተያያዘ ወይ በመናፍስት የተሸነፈ የከሸፈ ወይም ስነ ተፈጥሮውና ባህሪው በመናፍስት የሚነዳ ነው። ስለዚህ እንደዚህ የዝሙት ፍላጎት እንዳላቸው ቶሎ ገንዘብ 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 ብር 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 የሚል አንደበታቸው ላይ የማይጠፋ ከሆነ፣ ጥቅም ተኮር የሆኑ ቀልቃላዎች የሆኑ እነዚህ በአጠቃላይ መተት የለመዱ ሰዎች መለያ ነው። ስለዚህ እናንተ ቶሎ ብላችሁ ዞር ማለት ነው። አለበለዛ ውጤቱ ይከፋል፣ አስቸጋሪ ነው የሚሆነው። አቤት። ከዛ በተጨማሪ መተት የለመዱ ሰዎች ደግሞ የምንለይበትን ባህሪ እንምጣ። ከዛ በተጨማሪ አንደኛ መተት ያፈቀሩ ወይም በመተት የሚኖሩ ሰዎች ጨዋታቸውና ንግግራቸው ሁሉ ስለ አስማት፣ ስለ መስለብ፣ ስለ ድብትርና፣ ስለ መልክዓ ሳጥናኤል በመተት የሚመጡ ነገሮች ማፍቀር፣ ማድነቅ፣ ማጋነን ይሄ ባህሪያቸው ነው። መልክዓ ሳጥናኤል ይደግማል ይሄ ይላችኋል። ራሱ እኮ በእጁ ይዞታል። ይሄ መልክዓ ሳጥናኤል እንደዚህ ያደርጋል ይሏችኋል። ራሱ እኮ ይሰራዋል። ከዛ በላይ ደግሞ አቤት እንደዚህ አድርጎ ባንክ ሰለበ፣ እንደዚህ አድርጎ ቢላዋ አይቆርጠውም፣ መዶሻ አይፈነክተውም፣ ምግብ ያወርዳል ከሰማይ በደመና ይሄዳል፣ ይሰወራል ይላችኋል። በመተት በኩል የሚመጡትን ወይም የመናፍስት ተአምራቶችን አፍቃሪና አዋጅ ነጋሪ ነው ይህ መተት የለመደ ሰው። ስለዚህ ጨዋታው በሙሉ እንደዚህ አይነት ነገር ከሆነ ይሄ ብዙ ዘመኑን ከመተት ጋር የኖረ ሰው ማለት ነው። እና ይህንንም አይ አንተ ብላችሁ ገለል ማለት ነው። እንደዚህ አይነት ሰዎች ብዙዎቻችሁ ያጋጥሟቸዋል። ከዛ በተጨማሪ መተት የለመዱ ሰዎች የምንለይባቸው ወይም የሚለዩባቸው የራሳቸው የሆነ ባህሪያቶች ምንድን ነው ካላችሁኝ፣ ቀድሞ ያሳለፉት ታሪክ ነው። ወይ እናታቸው ወይ አባታቸው ወይ ዘር ማንዘራቸው ወይ አያታቸው ደብተራ ከነበሩ ወይም ቃልቻ ከነበሩ፣ በመስተፋቅር የሚያምኑ ከነበሩ፣ ይሄ ምንድን ነው አዙረው የሚጥሉት ደንቃራ የሚጥሉ ከነበሩ፣ ከዛም በተጨማሪ ደግሞ በመተት የከበሩ ከነበሩ፣ በመተት ሰው ገለው ይኖሩ ከነበሩ ይሄ ወደ ዘር ይተላለፋል። የደብተራ ላይ ደብተራ ነው የሚሆነው፣ ሌላ ምንም አይሆንም። በመስተፋቅር የተወለደ ልጅ ክፉ መስተፋቅር አፍቃሪ ነው የሚሆነው። ስለዚህ ቀድሞ ያላቸውን ታሪክም ከሰማችሁ የዘር ማንዘሮቻቸውን፣ የቤተሰቦቻቸውን፣ የተገኙበትን መንገድ እነዚህን ካወቃችሁ እነዚህ ሰዎች አምልኮትና ጸሎት መንፈሳዊ ኃይልና በረከት ካልነካቸው፣ ለእግዚአብሔር የተማረከ ልብ ከሌላቸው፣ ዝም ብለው በተለምዶ ቤተክርስቲያን የሚመላለሱ ከሆነ፣ ስለ መናፍስት የማያውቁ አይነት ሰዎች ከሆነ የመተት የተጋበዙና ስስ ልብ አላቸው ማለት ነው። ግን ቀድመው ከመተት አፍቃሪዎች ተገኝተው ስለ መናፍስት ያወቁ፣ አምልኮት ያወቁ፣ ጸሎት ያወቁ ሰዎች ያው እየታገሉ የሚኖሩ ሰዎች ናቸው፣ እንደኛው ማለት ነው። እና ሁሉንም እንዳጠረጥሩ ብዬ ነው። ስለዚህ ይሄ ቀድሞ ያላቸው ታሪክም መለያ ባህሪዎቻቸው ናቸው ማለት ነው። እና እነዚህ ሰዎች ትዳር ቢፈልጉ በመስተፋቅር፣ ስራ ቢፈልጉ በመተቱ፣ መክበር ግርማ ሞገስ ቢፈልጉ በሰይጣኑ በኩል፣ እውቀት ድምፅ ያው ዘንድ መክበር ቢፈልጉ በመተቱ ነው ብለው የሚያምኑና ውስጣቸውን በዚህ አይነት መንገድ እንዲሄዱ ክፉ መንፈስ ያተመባቸው ናቸው። አስቸጋሪ የሆኑ ሰዎች ናቸው። እግዚአብሔር አምላክ ልብ ይስጣቸው፣ ማስተዋሉን ያድላቸው፣ ክፉን ኃይል ያርቅላቸው። እንደው አስማተኛና ጠንቋይ የነበረ ቆጵሪያኖስን ልብ ያራራና ደረሰ የመድኃኔዓለም ቸርነት እነሱን የሚጎብኛቸው። አሜን። ወስብሐት ለእግዚአብሔር።